ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የፌዴራሉ መንግስት በትግራይ ኃይሎች ላይ ጥቃት አልፈጸምኩም ብሏል። የኢፌዴሪ መንግስት ሰራዊት በትግራይ ኃይሎች ላይ በተለያዩ ግንባሮች ላይ ጥቃት ሰንዝሯል በሚል የቀረበበትን ክስ አስተባብለዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ ሐሙስ ነሐሴ 12 2014 ለጋዜጠኞች በሰጡት መግለጫ የመከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። ቢለኔ ይህን ያሉት የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። የትግራይ ኃይሎች ትላንት ረቡዕ ነሐሴ 11 2014 ባወጡት መግለጫ የፌዴራል መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሟል ሲሉ ከሰዋል። የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ትግራይ ደደቢት አካባቢ ባሉ የትግራይ ኃይሎች ላይ በከባድ መሳሪያ ለአንድ ሰዓት የቆየ ድብደባ አድርሷል ሲሉም ባወጡት መግለጫ አስታውቀዋል። በዚህም ለወራት ታውጆ የነበረው የሰብአዊ እርዳታ የተኩስ አቁም አዋጅ ተጥሷል ብለዋል። የትግራይ ወታደራዊ እዝ በሚል በወጣው መግለጫ ለወራት ታውጆ የነበረው የሰብአዊ እርዳታ የተኩስ አቁም መጣሱም ተገልጿል። ይህን መግለጫ ተከትሎ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል። የትግራይ ኃይሎች ጥቃት ተፈጽሞብናል ሲሉ መግለጫ ያወጡት በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራው የሰላም ኮሚቴ በትግራይ የተቋረጡ የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ለማስጀመር የተኩስ አቁም ስምምነት ላይ በአጭር ጊዜ ውስጥ መድረስ ይገባል ባሉበት ዕለት ነው። የተኩስ አቁም ስምምነት ላይ መድረስ ይቻልም ዘንድ የአፍሪካ ሕብረት የሰላም ንግግሩን እንዲያስጀምር ኮሚቴው ጠይቀዋል። የሰላም ውይይት የሚካሄድበትን ቦታና ጊዜ በፍጥነት ተወስኖ ንግግር እንዲጀመር ከአፍሪካ ሕብረት ጋር በቅርበት እየተሰራ መሆኑንም መገምገሙ ተገልጿል። ተሰነዘረ የተባለውን ጥቃት ተከትሎ የትግራይ ወታደራዊ እዝ ያጸፋ ምላሽ እንዳይሰጥ ትዕዛዝ መስጠቱን የጠቆመው መግለጫው የሰብአዊ እርዳታ የተኩስ አቁም ጥሰቱ የተፈጸመው በአካባቢው ባለው አዛዥ ጥፋት ወይንም ሆን ተብሎ ከላይ የተገለጸ መሆኑን በትዕግስት ሲመለከት ቆይቷል ብለዋል። የአፍሪካ ሕብረትና መላው ዓለም አቀፍ ዲፕሎማሲያዊ ማህበረሰብ 2 ዓመት ሊጠጋው ወራት የቀሩትን ደም አፋሳሽ ጦርነት በሰላም ለመቋጨት እያደረጉት ያለውን ጥረት ያስታወሰው መግለጫው የትግራይ አመራሮችም ለሰላም ቅድሚያ በመስጠት ምንም አይነት ወታደራዊ ግጭት እንዳይፈጠር ከፍተኛ ጥንቃቄ ሲያደርጉ ቆይተዋል ብለዋል። ወደ ሌላኛው መረጃችን ስናልፍ የአስተዳደር ወሰኑ መካለል ለሕዝብ የጋራ ተጠቃሚነት ቀጣይ ለሚሰራው የኢኮኖሚና ማህበራዊ ልማት ጥሩ መሰረት የሚጥል ነው ሲሉ አቶ ሽመልስ አብዲሳ ተናግረዋል። በአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ላይ በሁለቱ ወገኖች ተደረሰ በተባለ ስምምነት ላይ ህዝባዊ ውይይት መካሄዱ ይታወሳል። የአስተዳደር ወሰን መካለሉ የህዝቦች ማህበራዊ ትስስርን የሚያጠናክር፣ ዘላቂ የህዝቦችን ኢኮኖሚያዊ ተጠቃሚነት የሚያረጋግጥ መሆኑ ተገልጿል። ይህ የወሰን ማካለል ሂደት ተግባራዊ ሲደረግ የኢፌዴሪ ህገ መንግስት፣ የኦሮሚያ ክልል ህገ መንግስትና የአዲስ አበባ ቻርተር እንደመነሻ የተወሰደ መሆኑ የተጠቀሰ ሲሆን ይህም ለዘላቂ ሰላምና ልማት ከፍተኛ ሚና እንዳለው ተጠቁመዋል። በመጨረሻም ከወንድሙ ጋር በቁጥጥር ስር የዋለው እንዳልካቸው ዘነበ ይግባኝ ጠይቋል። በአርትስ ቲቪ ላይ የሚተላለፈውን አበስኩ ገበርኩ የተሰኘ ዝግጅት አቅራቢ የሆነው እንዳልካቸው ዘነበና ታናሽ ወንድሙ ተከተል ዘነበ ላይ የወረዳው ፍርድ ቤት የፈቀደውን የ14 ቀን የጊዜ ቀጠሮ የዞኑ ፍርድ ቤት ዛሬ በቀረበለት ይግባኝ መሰረት እንደሚመለከተው ቤተሰቦቻቸው ነግረውኛል ብሎ ቢቢሲ ዘግቧል። እንዳልካቸው በማህበራዊ ድረገጹ በትውልድ ቀዬው ምዕራብ አባያ ወረዳ ብርብር ከተማ ካለ ፍርድ ቤት መጥሪያ እንደደረሰውና ወደ አካባቢው በመጓዝ ፍርድ ቤት በፈቃዱ እንደሚቀርብ ከ3 ቀናት በፊት ገልጾ ነበር። ቢቢሲ ወላጅ እናቱ ወይዘሮ መስከረም ይልማን ጠቅሶ እንደዘገበው ምንም እንኳን የደረሰው መጥሪያ ላይ በማህበራዊ ሚዲያ ሐሰተኛ መረጃን በማሰራጨት መጠርጠሩ ቢጠቀስም ግልጽ ጥፋቱ ምን እንደሆነ እንዳላወቁ ነግረውኛል ነው ያለው። እናትየው ለቢቢሲ እንዳሉት በእርግጥ መጥሪያው በፌስቡክ ነው የተጋራው። የብርብር ከተማ ከንቲባ የሆኑት ሰላም ቦዳ ወንድም ነው። ወንድምህ ፌስቡክ ላይ ከንቲባዋን ተሳድቧል፣ አንተም እሱን like እና share አድርገሃል ብለው ነው ያሰሩት ሲሉ ተናግረዋል። ሁለቱ ልጆቻቸው አሁንም በእስር ላይ እንደሚገኙና የጊዜ ቀጠሮ ሊሰጥ አይገባም በሚል አርባ ምንጭ ለሚገኘው ከፍተኛው ፍርድ ቤት ነሐሴ 12 2014 ይግባኝ ማለታቸውንም ገልጸዋል። ይህን ተከትሎም ፍርድ ቤቱ ለወረዳው ፖሊስና ይግባኝ ባዮች መጥሪያ መስጠቱንና ዛሬ ከሰዓት ጉዳያቸው እንደሚታይ እንደተነገራቸው ወላጅ እናቱ አስረድተዋል። እንዳልካቸው ዘነበ ላለፉት 9 ዓመታት ነዋሪነቱ በአዲስ አበባ እንደሆነና መጥሪያውን የሚያደረሰው ሕጋዊ አካል እንደሌለ እናቱ ተናግረዋል።
ነገር ግን ማህበራዊ ሚዲያ ላይ የተመለከተውን ይህን መጥሪያ ተከትሎም ወደ አካባቢው ተጉዞ እጁን መስጠቱን ተናግረዋል። የደረሰው መጥሪያ ላይ ብሔርን ከብሔር ያጋጫል የሚል ውንጀላ መጠቀሱን ብሎም በእንዳልካቸው ላይ ደግሞ like ና share አድርገሃል የሚል መኖሩንም ገልጸዋል። እንዳልካቸው ዘነበ ከዚህ ቀደም በጄቲቪ እና አፍሪ ሄልዝ ቴሌቪዥን ጣቢያዎች የሰራ ሲሆን አሁን ደግሞ በአርትስ ቴሌቪዥን ላይ የራሱን show እያዘጋጀ ይገኛል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።